ስትል ነው የሚመስለው።
ወይ ካልሆነ ደግሞ Just አሁን እሱን አሁን እንደማመጥ please። ሲሆን ረዥም ሰዓት በጣም እያወራ ነው እና ከይቅርታ ጋር በቻልኩት አቅም ነገሮችን ላስረዳ ስሞክር
Brother፣ እሺ ቻው።
Okay፣ ትችላለሽ። ሁለቱም ያስፈልጋል። ከዛ ውጭ ግን የለም አይ no ወንድ ይበልጣል፣ ሴት ታንሳለች፣ ሴት የበታች ነች፣ ወንድ የበላይ ነው የሚባል አይነት ሀሳብን ቅዱስ ቤተክርስቲያን እንደ መጽሐፍ ቅዱስ ትምህርት አታስተምርም፣ አስተምራም አታውቅምም። ስለዚህ በአጭሩ ሴትና ወንዶች እኩል ናቸው ወይ የሚል ሀሳብ ከተነሳ በአጭሩ ቤተክርስቲያን የምታስተምረው አሁን ቅድም እንዳልኩት ነው። አይን አፍንጫን፣ አፍንጫ ዓይንን መሆን አይችልም የሚል ሀሳብ ነው የምታስቀምጠው። እንደውም በጣም በሚገርማችሁ ሁኔታ ሴት ለአዳም ማለትም ለወንድ ረዳት እንደሆነች ነው መጽሐፍ ቅዱስ የሚናገረው። ረዳት እግዚአብሔር አምላክ የዘፍጥረት መጽሐፍን ስታነቡ በጣም ደስ በሚል ሁኔታ አባታችን አዳም የመጀመሪያውን የፍቅር ዝማሬ የዘመረው እርሱ ነው። ይህቺ አጥንት ከአጥንቴ ስጋዋም ከስጋዬ ነው ብሎ። እናም እግዚአብሔር ብቸኝነቱን አይቶ ከጎኑ ሴትን ፈጠረለት። ከጎኑ ሴትን ፈጠረለት። በቤተ ክርስቲያናችን መምህራን አንዳንድ ጊዜ ከግራ ጎኑ ነው ብለው የሚያስተምሩ አሉ። አንዳንድ ጊዜ ደግሞ ከቀኝ ጎኑ ነው ይላሉ። Okay፣ ከቀኝ ሲሉ ቀኝ ብርቱ መሆኑን ለማጠየቅ፣ ከግራ ጎኑ ሲሉ ደግሞ ያው ረዳት መሆኗን ለማጠየቅ እንደዛ ተብሎ ይብራራል። እና ሴት ለእኛ ባጭሩ ለወንድ የተሰጠች ረዳት ነች፣ ስጦታ ነች ማለት ነው። እና እንዲህ ተብሎ የሚበላለጥ አይደለም። በአጭሩ እንዲህ አይነቱ ጥያቄ ከምን አይነት ጥያቄ ይመሳሰላል መሰለህ? እግዚአብሔር ለቅዱሳን የሰጠው ጸጋ፣ ለቅዱሳን የሰጠው ስጦታ በአጠቃላይ ይወዳደራል ወይ እንደማለት ነው። ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው ይላል። ልዩ ልዩ ናቸው። ለሁሉም ቅዱሳን እግዚአብሔር አምላክ የሰጠው ቅድስና በጣም የተለያየ ነው። የሰጠው ጸጋ በጣም የተለያየ ነው። አንዱ ግን ከአንዱ ጋር የሚበላለጥ አይደለም። በተመሳሳይ ሴት ከወንድ፣ ወንድ ከሴት የሚፎካከሩበት አይነትም ጸጋ አይደለም የሰጣቸው። ይልቁኑ አንዱ የአንዱን ጉድለት የሚሞላበትም ጸጋ ነው የሰጣቸው። ስለዚህ በአጭሩ ሴትና ወንድ ይበላለጣሉ ወይ ተብሎ ሲጠየቅ የሚመለሰው መልስ አፍንጫ ዓይንን፣ ዓይንም አፍንጫ መሆን አይችልም የሚል ነው። ቤተክርስቲያናችን የምትሰጠው ምላሽ።
ምን አለ መሰለ፣
እሺ።
እኔ የሴትና የወንድ role አንድ ነው ብዬ አላምንም።
አዎ፣ እኔም አንድ ነው እኮ አላልኩም።
አዎ፣ አይ role ብቻ ሳይሆን I think አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10 እና 11 ላይ ያለውን ነገር ታውቀዋለህ ብዬ ተስፋ አደርጋለሁ። ሴት ልጅ በዝግታ ነው መማር ያለባት አይደል? ከወንድ በታች እንድትሆን እንጂ ከወንድ በላይ እንድትሰለጥን አልፈቅድም ይላል ቃል በቃል I think። አሁን ያን ሀሳብ ያነሳው
እስቲ መጽሐፍ ቅዱስ ቁጥሩን ስጠኝ please። ከወንድ በታች ትሁን የሚል የመጽሐፍ ቅዱስ ምኑ ጋር ነው ያነበብከው? ቁጥሩን ንገረኝ አንድ ጊዜ፣ ምዕራፍና ቁጥሩን።
አንደኛ ጢሞቴዎስ
እሺ።
ምዕራፍ 2 ቁጥር 11 በታች ትሁን አይደለም ያልኩህ።
ሴት በነገር ሁሉ፣ አይ በታች ትሁን ያልከኝ።
ሴት በነገር ሁሉ የተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም።
የበታች አይልም።
አዳም ልትሰለጥን አልፈቅድም።
ትክክል አዎ፣ ትክክል።
አዳም ቀድሞ ተፈጥሯል እና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሌላ ክፍል ላይም አሁን እንዲህ እንዲህ አንዳንድ እያልን ስናወጣ ሴቶች ከወንዶች በታች ሆነው መገዛት አለባቸው ብለህ አታምንም?
Okay፣ ምን አለ መሰለህ፣ ምናልባት እንዲህ አይነቱን ሀሳብ ከጠየክበት intention አንጻር ነው የሚመለሰው መሆኑ። ሴት ልጅ ታዛ ትኑር፣ ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም። እሺ እደግመዋለሁ።
አላልኩም።
ሴት ልጅ ታዛ ትኑር አይደል?
ትኑር አላልኩም።
አይ እኔም እያልኩ ያለሁት አንተ ብለሃል ብዬ አይደለም። ተረዳኝ።
አይ በዛ intention በዛ ሴት ልጅ ወንድ ልጅ ባል ለሚስቱ ባል፣ አዎ ይማ ባል ሚስቱን ይውደዳት፣ ሴት ልጅ ግን ትገዛ።
ቆይ ስመልስ አሁን ለአንተ ብቻ ብዬ አይደለም። ይኸውልህ ግድ የለህም፣ አንድ ጊዜ አዳምጠኝ። ትክክል። አሁን እኔ ስመልስ ግን ለአንተ ብቻ ብዬ አይደለም የምመልሰው። Okay፣ እንዲህ አይነት ሀሳብ ሊኖራቸው
አዎ ግን ምን አለ መሰለህ፣ አይ brother፣ አይደለ አይደለ፣ አይ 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 አባ አባ
እመልሳለሁ። Okay Please ስመልስልህ አዳምጠኝ እንጂ ሆነ ጥያቄን እኮ ሰማሁት።
አይ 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 አይደለ አይደለ፣ አይ ይሄ toxic Toxic መሆን ነው።
አልመልስ ልተው።
ይሄ toxic መሆንና manipulation ነው። ይሄ ምን መሰለህ፣ አሁን እያረክ ያለኸው አንተ toxic እየሆንክ ነው።
በምን መልኩ?
አሁን በዛ way ስትመልሰው አይ በዛ way ስትመልሰው ሰው የሚረዳው እኔ በዛ way የጠየቅኩ ነው የሚመስለው።
በምን መልኩ?
ስለዚህ እኔ የጠየቅኩህን ብቻ መልሰው፣ ለሌላ ሰው ሌላ ጊዜ ትመልስላችኋለህ። ለሌላ ሰው እኔ አሁን የጠየቅኩህን ብቻ መልስልኝ። ከሌላ ጋር አሁን እንደዚህ እንደዚህ ሌላ እና social media እንዴት እንደሚሰራ
መልስልህ፣ አዳምጠኝ። እያደረግከው ነው።
አይ አባ አንዴ ስማኝና
ይቅርታ ቆይ፣ ከይቅርታ ጋር mic ኡን mute እያደረግከው ነው።
እ እ
እኔ ሳወራ mic ኡን mute እያደረግከው ነው። እኔ ሳወራ mic ኡን mute እያደረግከው ነው እኮ። ሳወራ አዳምጠኝ። መሀል ላይ እኮ ይኸውልህ መሰለህ ምናምን ስልህ እኮ ጸጥ ብለህ እያወራህ ነው።
አይደለም።
አንድ ጊዜ መደማመጥ።
በዛ way እንድታወራኝ ስለማልፈልግ
የምናወራው ነገር አለ። No፣ እኔ እኮ አሁን አንተ በዚሁ ያውራኝ በዛው ያውራኝ እኮ እየተባባልን እኮ አይደለም የምናወራው። መንፈሳዊ ነገር መሰለህ።
ቆይ፣ አይ ምን አለ መሰለህ
እኔ ከልቤ አፍልቄ አይደለም እኮ የምመልስልህ። የምመልስልህ የቤተክርስቲያን ትምህርት ነው።
ፈለገ አትናቴዎስ
ምን እንደወራ ነው የምትፈልገው? አልገባኝም።
ስማኝማ፣ አይ ስማኝ፣ እኔም አዎ ይቅር፣ ይሄ ክርክር ይቅር። ለምን የእንትን ነገር ነው የሚሆነው፣ የመጋጋል ነው እንጂ የሚሆነው። አሁን ሳይ እዚህ ጋርም የሆነ መንጋ አለ። መንጋ መጥቶ እዚህ comment ላይ ፑር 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 ይላል። እዚህ ጋር ወንጌል የሚሰራውም ወንጌል የሚሰበከውም ለማሸነፍና ለመሸነፍ አይደለም። Comment ላይ የምትራወጡትም ስትጽፉ comment ብዙ ነገር እያመለጣችሁ ነው የምትሰሙት።
መልሱን መልሰው
ስለዚህ አትጻፉ comment ላይ። እዚህ ጋር አሁን መጥተው
Mute Mute ይኸውልህ፣ comment ኡን አጥፋውና እኔ እናንተ ስለ መጽሐፍ ቅዱስ
አይደለም፣ አይ ስማኝ፣ comment ደግሞ ሌላ ፈለገ አትናቴዎስ እዚህ አይደለም ያለው፣ አያየውም። የእናንተን comment አያየውም። የራሱ page ላይ ግቡና ጻፉለት። ሲቀጥል ደግሞ ወንድሜ የአንተ አመላለስ ምኑ መሰለ ይደበረኝ። እኔ ራሴን ወክዬን የጠየቅኩ የእኔን ጥያቄ ብቻ ነው መመለስ ያለብህ።
እሺ፣ ያንተን ጥያቄ ብቻ ልመልስ፣ አዳምጥ። Okay፣ ያንተን ጥያቄ ብቻ መልስ።
ላውራ እንዴ፣ እኔ ረጅም ሰዓት እሰጥሃለሁ።
ጥያቄም ጠይቀ ከዛ ከእንደገና comment ለሚጽፉ ሰዎችን መልስ መስጠት፣ ከዛ ከእንደገና ማብራሪያም ሰጠህ።
Comment የምመልሰው እኮ ለራሴ ስማኝ
ስንቱን ሀሳብ መልስልህ እኮ አሁን እኔም ስናገር አዳምጠኛ። አሁን እኮ መደማመጥ አለብን። አሁን ከውስጥ ጥቅም
ፈለገ አትናቴዎስ እይ፣ እኔ እንደዚህ አይነት ድራማ ውስጥ አልገባም።
ለምን?
እግዚአብሔር ማልወደው ነገር ማልወደው ነገር ነው።
ማንም ድራማ እየሰራ አይደለም እኮ። ማነው ድራማ እየሰራ
ይሄ ማልወደው ነገር ነው። ጭራሽ በሃይማኖት ደግሞ ማላስበው ስለዚህ ይቅር ይቅር ወንድሜ ይቅር ይቅር።
ማንም ድራማ እየሰራ አይደለም። ምን ሆነህ ነው? Okay፣ እሺ፣ ለሌሎች ሰዎች እመልስላችኋለሁ።
ይለፍ በቃ።
አንተን ከደበረ ችግር የለውም። እግዚአብሔር ያክብርልን ስለመጣ።
አው ምን መሰለ ግን ለአንተ ግን አሁን እንዲህ ከመንፈሳዊ ነገር እንውጣና ስትመልስ
ይሄን ጥያቄ ሳልመልሰው ስለሌላ ነገር አላወራም። ሆኖ ጥያቄውን ጠይቀሃል፣ መልሱን እመልሳለሁ።
ለእኔ ብቻ መልሰው። ኤማ ለእኔ ብቻ መልሰው እንጂ ሰው እኔ ያልኩ መጽሐፍ ቅዱስ ምን ይላል መሰለ?
ለአንተ ብቻ መልሰዋለሁ። እባክህን አዳምጠኝ።
እኔ ስል ሴት ልጅ ለባሏ ትገዛ ይላል። ሚስት ለባሏ ትገዛ፣ ወንድ ደግሞ ሚስቱን ይውደዳት ይላል። የሆነ ስብከት ላይ እንደውም ስሰማ በጣም በጥሩ way ገልጾታል። ወንድ ልጅ መገዛት አያቅተውም፣ መውደድ ነው የሚከብደው። ስለዚህ ይውደዳት የተባለው ለዛ ነው። ሴቶች ደግሞ መገዛት ያቅታቸዋል። መውደድ ይችላሉ፣ መገዛት ያቅታቸዋል። በትንሽ ነገር ይታለላሉ። ስለዚህ ይገዙ ተብሎ የተጻፈው ለዛ ነው ይላል። አንተ አሁን ያንን ጥያቄ ስጠይቀ ሴት ልጅ ተረግጣ መኖር የለባትም ምናምን የሚል ውስጥ ገባ። እኔ ይረገጡ አላልኩም።
ሀሳቡን እየተረዳ አይደለም። Please ወይ ሳውራ ወይ ካልሆነ ደግሞ
አንተ አሁን በዛ ስትል ይረገጡ ያልኩ ነው የሚመስለው።
Just አውቆ እሱን አሁን እንደማመጥ please። ይኸውልህ ረዥም ሰዓት በጣም እያወራ ነው እና ከይቅርታ ጋር በቻልኩት አቅም ነገሮችን ላስረዳ ስሞክር
በቃ እሺ፣ ቻው በል፣ እሺ፣ ቻው brother፣ እሺ፣ ቻው።
Okay፣ ትችላለህ። እሺ፣ ሰላሙን okay። በመጀመሪያ ሁላችሁንም ሰላም ብያለሁ። እንዴት ናችሁ እህቶች? ሁሉ ሰላም?
ሁሉ ሰላም ነው። እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ልደትን ላክበሉት please። ልደት ይግባል። እነዚህን ሀሳቦች ትንሽ ልበልና ምናልባት ሌላ ያነሳችሁት ሀሳብ ካለ እናንተ ትቀጥላላችሁ። ይቅርታ፣ እዚህ ክፍል ላይ ሴት በነገር ሁሉ የተገዛች በዝግታ ትኑር ማለት ምን ማለት ነው? እባካችሁ ኧረ ተው፣ ኧረ እባካችሁ እንማማርበት። አየህ፣ ስነ ስርዓት የለህም ወንድማችን። ይህ ሁሉ ሰው ባለበት አስፈላጊ ነገር እንማማር አንድ ጊዜ please እባካችሁ። እቺን ሀሳብ በደንብ ግልጽ እናደርጋት። እግዚአብሔር በሚያውቀው ምን አለ መሰላችሁ ክርስቲያኖች ወንድሞች፣ የመጽሐፍ ቅዱስ ሀሳብ ማለት አንዳንድ ጥያቄዎች ሲነሱ በቻልነው አቅም በመጽሐፍ ቅዱስ የማስረጃ ነው መመለስ ያለብን። ለምሳሌ እኔ አሁን አንድ ሰው ከመጽሐፍ ቅዱስ ሀሳብ አንጻር አንድ ጥያቄ ቢያነሳ መመልስለት ከልብ አፍልቄ አይደለም። መጽሐፍ ቅዱስ የሚለውን መጽሐፍ ቅዱስ የሚያስተምረው ነው። So ወንድማችን ምን ብሎ ነው የጠየቀው? በአጭሩ ምን አይነት ሀሳብ ነው ያነሳው? ሴት ተገዝታ ትኑር ይላል እና ይህ ምን ማለት ነው? ተገዝታ መኖር አለባት አይደለም የሚል ሀሳብ ነው። ትክክል እኮ ነው። መጽሐፍ ቅዱስ ላይ የተቀመጡ ሀሳብ ትክክል ሆኖ ሳለ ነገር ግን አንዳንድ ሰዎች ከሚረዱት intention አንጻር ግን ነገሩ ግልጽ በሆነ መልኩ መብራራት አለበት። ሴት ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም ያልኩት ይሄንን ነው እንጂ የሆኑ ሰዎች ተረግጣ ትኑር እያሉ ነው እያልኩኝ አይደለም። እሺ ደግሞ የሆኑ ሰዎች እህቶች ወይም ደግሞ ሴቶች ተረግጠው መኖር አለባቸው የሚል ሀሳብን ተናግረዋል እያልኩኝ አይደለም። ነገር ግን የመጽሐፍ ቅዱሱ መቼም ያው እንግዲህ ዞሮ ዞሮ እንግዲህ ሀቁን ለማውራት ያክል መቼም የቤተክርስቲያኒቱ አገልጋይ እኔ ነኝ እና የቤተክርስቲያኒቱን ትምህርት ደግሞ እንግዲህ ወንድማችን ላስተምረው የምችለው እኔ ነኝ እና በቻለው አቅም ቢረዳኝ ደስ ይለኝ ነበር፣ ቢሰማኝ ቢያዳምጠኝ ደስ ይለኝ ነበር። Anyways ነገር ግን ምናልባት የተናገርኩት ነገር ካልጣመው ለሌሎቻችሁ መልስ እንዲሆን ብዬ ነው። ቅድም ያነሳሁት አንድ ሀሳብ ነበረ። ሔዋን ከአዳም ጎን ተፈጠረች ሲባል በቤተክርስቲያናችን ትርጓሜ ምን ተብሎ ይብራራል መሰላችሁ? ከራሱ ያልተፈጠረችው ገዢ እኔ ነኝ ብላ አዳምን ረግጣ እንዳትኖር፣ በተመሳሳይ ከታች ከእግሩም ያልተፈጠረችው አዳም እኔ ገዢ ነኝ ብሎ ረግጣት እንዳይኖር፣ እንዲሁ ደግሞ በተመሳሳይ ከጎኑም የተፈጠረችው ረዳት ትሆነው ዘንድ ነው ብሎ ሊቃውንት ባጭሩ ሀሳቡን በምሳሌ ያስቀምጡታል። አለው ግን መልስ ተቋርጧል እንዴ?
የለም የለም፣ ያ ምንም አትሰማም።
ይሰማል።
ምንም እስካሁን
እሺ ሰምታችሁ ባጭሩ ቆይ አንድ ጊዜ ልደት ይሻላል። ሀሳቡን አንድ ጊዜ ልጨርስ please፣ እንደርስበታለን አንድ ጊዜ። እና በጣም በጣም ምንድነው መሰላችሁ ከበድ ያለ ሀሳብ ነው። ቀለል ያለ ይመስላል እንጂ በጣም ከበድ ያለ ሀሳብ ነው። ሴት ተገዝታ ትኑር ማለት ለባሏ ረዳት ስለሆነች፣ okay፣ ለባሏ ረዳት ስለሆነች በዛ አንጻር ተገዝታ ትኑር አለ እንጂ መጽሐፍ ቅዱሱ ተረግጣ ትኑር ማለት ግን አይደለም። በነገራችን ላይ ሁልጊዜ ብዙ ጊዜ አንዳንድ ወንድሞች የሴቶችን ክብር ዝቅ ለማድረግ ብዙ ጊዜ okay፣ እኔ በምኖርበት አካባቢ አንዳንድ ወንዶች እንግዲህ ሔዋን ከገነት አዳምን ስለማባረሯ የሰው ልጅ የወደቀው በሔዋን የተነሳ ነው፣ ዕፀ በለስን በልታ ምናምን የሚሉ ሀሳቦች በጣም በተደጋጋሚ ያነሳሉ። ትልቅ መረዳት ያለባችሁ ነገር ሰው በሔዋን በኩል እንደወደቀ ሁሉ ዳግሚተ ሔዋን በሆነችው በድንግል ማርያምም ጭምር ነው። በነገራችን ላይ ለወደቀው አዳም መነሳት ምክንያት የሆነው። እንደውም የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ድንግል ማርያምን ከሔዋን ጋር እያነጻጸረ ሲያመሰግናት እንደዚህ ይላል። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን በናዝሬት ገሊላ የመልአኩ የቅዱስ ገብርኤልን የብስራቱን ድምፅ ሰምተሽ ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። ሔዋን ለሞት አባት የሆነትን ቃየልን ወለደች። ድንግል ማርያም ሆይ አንቺ ግን ሞቱን በሞቱ የገደለውን okay የዘላለም ንጉሥ የሆነውን ክርስቶስ ኢየሱስን ወለድሽልን ይላታል። ሔዋን ዕፀ በለስን ቀጥፋ ለአዳም መውደቅ ምክንያት ሆነች ይላል ቅዱስ ዮሐንስ አፈወርቅ። ድንግል ማርያም ሆይ አንቺ ግን እውነተኛ ህብስት የሆነው ክርስቶስ ኢየሱስን ወለድሽልን ይላታል። እና አንድ ክርስቲያን ስለ ሴት okay፣ ስለ እህቶች ለምሳሌ አብነት አድርጎ ማስቀመጥ የሚፈልግ ከሆነ በመጀመሪያ ከሁሉ በላይ አድርጎ ማስቀመጥ ያለበት ድንግል ማርያም ነው። በደንብ አስምሩበት፣ ድንግል ማርያም ነው። እንዲህ አይነት ሀሳቦችን እንደው በጥቅስ ደረጃ ክርስቲያኖች ወንድሞች ምናልባት በተለያየ ቦታ ላይ፣ ትምህርት ቦታ ላይ፣ በስራ ገበታ የምትከራከሩ ካላችሁ እጅግ በጣም ወደ ስህተት መንገድ የሚወስዱ ስለሆኑ please እባካችሁ ግልጽ በሆነ መልኩ እነዚህን ሀሳቦች እንድትረዱት ብዬ ነው። ለማንኛውም ግን ወንድማችን እንደው ትዕግስቱ ኖሮት በቻለው አቅም ሌሎችንም ጥያቄዎች እያነሳ ብንመልስለት ደስ ይለን ነበር። ለማንኛውም ወንድማችንን እናመሰግነዋለን፣ እህቶችን እናመሰግናለን። እግዚአብሔር ያክብርልን። እንግዲህ እኔና ለተሻ ሹክክ ብለን ገባን ዛሬ።
በብር።